ኢላሂ በዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ዘር ከልጓም ይስባል እንደሚባለው ሁሉ ክፉ ምግባር ወይም መጥፎ ጠባይም ተላላፊ ነው። ክፉ ምግባር ያለው አጋር ወይም ጓደኛ ተስቦ በሽታውን ያስተላልፍብሃል። ምክንያቱም የሰው ልጅ ጸባይ ተወራራሽ ነውና። ሰዎችን ስናስተውላቸው እንደ አዕዋፍ መንጋ ከፊሉ በከፊሉ፣ ጓደኛው በጓደኛው ባህሪ የመመሰጥና የመመሳሰል ተፈጥሮ የተጠናወታቸው ናቸው። ከእንደነዚህ አይነቱ ጓደኛ አጋርነትን በሩቁ ተጠንቀቅ። ከጥቅሙ ይልቅ ለአደጋና ውድመት የሚዳርግህ በመሆኑ ታሞ ከመማቀቅ አስቀድሞ መጠንቀቅ ይሻላል። የሙያንና የውሎ አጋርህን ባልደረባና ለጓደኝነት የሚሆንህ ሰው ማለት ዓላማህን ከግብ ለማድረስ አጋር የሚሆንህን፣ ወደ ጌታህ የሚያቃርብህን፣ አንተ ካሰመርከው ታላቅ ዓላማና ፍላጎትህ ጋር አብሮ የሚሄድንና ከማንነትህ ጋር የሚስማማህን ጓደኛ ልታደርግ ይገባል። የጓደኞችን ዘርፍ መለኪያ መስፈርት በረቀቀው ሚዛን ልትለየው ይገባል። እነሆ አንደኛ የጥቅም ጓደኛ፣ ሁለተኛ የጊዜ ማሳለፊያ ወይም መደበሪያ ጓደኛ፣ ሶስተኛ እውነተኛ ጓደኛ። የመጀመሪያዎቹ ሁለቱም የሚያገናኘው ነገር ሲቀርና ሲቋረጥ ጓደኝነቱ ይቀራል፣ ይቋረጣል። እውነተኛ ጓደኛ ወደ እርሱ ተጠጋ፣ አጥብቀህ ያዘው። ምክንያቱም የጓደኝነቱ መነሻ ወይም መመስረቻ ሰበብ ታማኝነትን፣ መለዋወጥና ታላላቅ ምግባሮችን አንዱ ሌላው ላይ ማስረጥ ነው። እውነተኛ ጓደኛ ተመንዝሮ የማይገኝ ውድ የሆነ የብር ኖት ነው። በ125 ዓመተ ሂጅራ የሞቱት ሂሻም ዓብዱልመሊክ አላህ ይዘንላቸውና ውድ የሆኑ ንግግሮችና እንቁ አባባሎች መካከል እንዲህ የሚል ይገኝበታል። ከዱንያ እርካታና ደስታ ከሚገኝበት ነገር ሁሉም አልቆ የተረፈ ነገር የለም፣ በእርሱና በእኔ መካከል ያለውን ጉዳይ የማቀርብለት ልባዊ ወንድም ሲቀር። አንድ ታሪክ ላንሳላችሁ። የጓደኝነት ጥግ ብለንም እንሰይመው። ጦርነቱ ጋብ ካለ በኋላ አንድ ወታደር በውጊያ ሜዳ የወደቀውን ጓደኛውን ለመፈለግ አለቃውን ያስፈቅዳል። አለቃውም መሞቱ ለማያጠራጥር ሰው ብለህ ሕይወትህን አደጋ ላይ እንድትጥል አልፈቅድልህም በማለት ፈቃድ ይነፍገዋል። ወታደሩ ግን አሻፈረኝ ብሎ ፍለጋውን ይቀጥላል። ከፍለጋ በኋላ እሱም ሞት አፋፍ ላይ ባደረሰው ሁኔታ ቆስሎ የሞተ ጓደኛውን አስክሬን ተሸክሞ ይመጣል። አለቃውም ይሞታል ብዬ አልነበረም? ለሚሞት ሰው ብለህ ይህን ሁሉ መስዋዕትነት መክፈል ነበረብህ በማለት ይወቅሰዋል። ወታደሩ ግን በስራው ደስተኛ ነበር። አለቃዬ፣ ይሄ እኮ ምንም ማለት አይደለም፣ ጓደኛዬ በሞት አፋፍ ላይ ደርሼበት ያለኝን ብነግርህ ትረዳኝ ነበር። አላቆም ምን አለ ሲለው ወታደሩም እንደምትመጣ እርግጠኛ ነበርኩ። እውነተኛ ጓደኛ ማለት በሐዘን በደስታው ጊዜ በሐሳብ ከጎንህ የማይጠፋው፣ ሁሉም ሰው ሲሸሽህ እሱ ግን የሚፈልግህ ሰው ነው። ሁላችንም በሕይወታችን የራሳችን የምንላቸው ዋጋቸውን እንክፈላቸው ብንል ከፍለን የማንጨርሰው የአላህ ስጦታ ናቸው የምንላቸው ጓደኞች አሉን። እነዚህንና መልካም ጓደኞችን አላህ ያብዛልን። አንድ የነቢያችንም ሰለዋቱ ረቢ ወሰላሙሁ ዐለይሂ ሐዲስ እናንሳ። عن أبي موسى رضي الله عنه عن النبي عليه الصلاة والسلام قال፣ ከአቢ ሙሳ አላህ መልካም ስራቸውን ይውደድላቸውና እንደተላለፈው ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ኢነማ መሰሉ ልጀሊስ ሳሊሒ ወልጀሊስ ሱእ፣ የመልካም ጓደኛና የመጥፎ ጓደኛ ምሳሌ ከሓሚል ልሚስኪ ወናፊኽ ልኪር፣ እንደ ሽቶ ተሸካሚና እንደ ወናፍ ነፊ ነው። ፈሓሚሉ ልሚስክ ኢማ አን ዩሕዚየክ ወኢማ አን ተብታዐ ሚንህ ወኢማ አን ተጅደ ሚንሁ ሪሐን ጠይባ። ሽቶ ተሸካሚ ወይ ይሰጥሃል፣ ወይ ትገዛዋለህ፣ ወይ ከእርሱ መልካም መዓዛን ታገኛለህ። ወናፊኹ ልኪር ኢማ አን ዩሕሪቀ ثيابك ወኢማ አን ተጅደ ሪሐን ኸቢሳ። ወናፍ ነፊ ደግሞ ወይ ልብስህን ያቃጥላል ወይ ከእርሱ መጥፎ ሽታን ታገኛለህ። ቡኻሪና ሙስሊም ዘግበውታል። ጥሩ ጓደኛ ማለት በእስልምና ላይ ያገኘኸው ወንድምህ ወይም እህትሽ ናት። ወንድማማችነት በእስልምና ውስጥ ከሌሎች ጋር ባለው መልካም ባህሪ ላይ የተመሰረተ፣ ሌሎችን እንድንይዝበት የምንፈልገውን መንገድ የሚይዝና በጋራ እሴቶች ላይ አንድ የሚያደርግ አጠቃላይ ጽንሰ ሐሳብ ነው። እሱም ሶስት ደረጃዎች አሉት፦ ሃይማኖት፣ ቤተሰብና ሰብአዊነት። እያንዳንዳቸው እነዚህ ደረጃዎች አንድ ሙስሊም ከሌሎች ጋር የሚስማማባቸው መብቶችና ግዴታዎች አሉት። በጣም ጠንካራ የሆነው የወንድማማችነት ደረጃ በአላህ ዘንድ በእስልምና ውስጥ የህብረተሰቡ የወዳጅነትና የጋራ ዓላማ ስሜት ነው። በዚህ ደረጃ ምዕመናን የሃይማኖትን ግቦች ለማሳካትና መለኮታዊ እሴቶቻቸውን ለማሳካት አብረው ይሰራሉ። አዑዙ ቢላሂ ሚነ ሸይጣን ረጂም። ኢነማ ልሙእሚኑነ እኽወቱን ፈአስሊሑ በይነ አኸወይኩም ወተቁ ላህ ለዓለኩም ቱርሐሙን። ምዕመናኖች ወንድማማቾች ናቸው። በሁለት ወንድሞቻቸው መካከል አስታርቁ፣ ይታዘንላቸውም ዘንድ አላህን ፍሩ። ሱረቱል ሑጁራት አንቀጽ 10። ምንም እንኳን ወንድማማችነት የሚለው ቃል የምንጠቀም ቢሆንም በእምነት ላይ የተመሰረተ ወንድና ሴት ወንድሞችና እህቶችን በእምነት ውስጥ የሚያካትት ወንድማማችነት ነው። ወንድማማችነት ኢስላማዊው የእምነት አመለካከት ዐቂዳ፣ የኢማንና የአላህ ፍራቻ ውጤት ከሚያስተሳስር ማንኛውም ሙስሊም ጋር በጥብቅ የሚያቆራኝ ከውስጥ የሆነ ጥልቅ የመተዛዘን፣ የመዋደድ፣ የመከባበርና የመተማመን ስሜትን የሚያወርስ ኢማናዊ ጥንካሬ ነው። ይህ ወንድማዊ ስሜት እየጎለበተ ሲሄድ በአንድ አማኝ ልብ ውስጥ በጎ የሆነ ጥልቅ ስሜትን ይፈጥራል። መረዳዳትና ሌላውን ከራስ አስበልጦ መውደድ፣ ለሌላው መቆርቆር፣ ለሌላው እንደራሱ መጨነቅ፣ መተዛዘን፣ ይቅር መባባል፣ በችግር ጊዜ መደራረስ፣ በድካም ጊዜ መተጋገዝና ወዘተ ከበጎ ተግባራቶች መካከል ከብዙ በጥቂቱ የሚጠቀሱ ናቸው። በአላህ መንገድ ወንድማማችነት ከኢማን ጋር እጅግ የተቆራኘ ባህሪ ነው። ከአላህ ፍራቻ ጋርም በእጅጉ የተዛመደ ነው። ያለ ኢማን ወንድማማችነት እንደማይኖር ሁሉ ያለ ወንድማማችነትም ኢማን የለም። ያለ አላህ ፍራቻ የልብ ጓደኝነት እንደማይኖር ሁሉ ያለ የልብ ጓደኝነትም የአላህ ፍራቻ የለም።
الأخلاء يومئذ بعضهم لبعض عدو إلا المتقين።
ወዳጆች በዚያ ቀን ከፊላቸው ለከፊሉ ጠላት ነው፣ አላህን ፈሪዎች ብቻ ሲቀሩ። ሱረቱ ዙኽሩፍ አንቀጽ 67። ኢማንን መስፈርቱ ያላደረገ ወንድማማችነት የራስ ጥቅም ማሳደጃና ግለሰባዊ ፋይዳን ማሟያ መድረክ ነው የሚሆነው። ወዳጅነትም በአላህ ፍራቻ አንጻር ካልተመሰረተ የሰው ልጅ በየፊናው በዚህች ዓለም ጥቅም ተታሎ የራሱን ጥቅም ለማስከበር ትግል ማድረጉ አይቀርም። በዚህም የተነሳ ሽኩቻ፣ ጥላቻና ጠላትነትን ትርፉ ይሆናል። ከዚህ አላህ ይጠብቀን። አላህ ስብሓንሁ ወተዓላ መልካም ጓደኞች፣ ወንድሞች ብለን የምንላቸው ይወፍቀን። ለአላህም ብለን የምንዋደድም ያድርገን። አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.